ሁሉም ነገር መነሻ ምክንያቶች አሉትና የመጀመሪያ ዩቲዩብ ላይ የለቀካቸውን ቪዲዮዎች የመጀመሪያዎቹን እያየኋቸው ነበረ እና እዛ ላይ ስላለህበት ሁኔታና ስለ እያንዳንዱ ነገር እያነሳ ምናምን ነበረ። አሁን ደግሞ ያለው ይሄኛው ነፃ የሆነው አዶናይ አለ፣ ነገሮችን understand የሚያደርገው፣ ከዛኛው ሙሉ ለሙሉ ተቃራኒ የሆንከው ማንነት ደግሞ አሁን መጥቷል። ምን ስላስተካከልክ ነው?
So እኔ ማለት ነው እድሜ ልኬ ለመቀየር የለፋሁኝ የጣርኩኝ ሰው ነበርኩኝ። ግን አንድ ሀቅ አወቅኩኝ፣ ከውስጥ የተማርኩት ማለት ነው። ነገና ትናንትና የሚባል የለም። ህይወት የሚቀየረው በምርጫ ነው። በ English ምን ይሉታል መሰለህ? Quantum leaping ይሉታል። አሁን ልብ ብላችሁ እንድትሰሙኝ እፈልጋለሁ። Quantum leaping ማለት ትናንትናና ነገ የሚባል ነገር የለም። ሁሌም አሁን ነው። የመረጥነው እንሆናለን። አሁን right now። አሁን ለምሳሌ ገንዘብ ከፈለግ፣ ሰውነትህ እንዲያምርብህ ከፈለግ፣ ስኬት ከፈለግ፣ ስኬቱን ማሯሯጥ፣ ገንዘቡን ማሯሯጥ ድካም ብቻ ነው ትርፉ። አሁን ምን አደረግኩኝ እኔ የዛኔ በጣም በብዙ ችግር ውስጥ እያለፍኩኝ ነበረ። Okay፣ አሁን homeless እየወጣው ነው፣ እየተጨናነቅኩኝ ነው፣ ሰውነቴ እየተበላሸ ነው፣ ፀጉሬ በጣም በቃ ጭብርብር ብሏል ምናምን and I don't like it. Okay, so what? አሁን ምንድን ነው የሚመጣ? እመርጣለሁ። አሁን ይህ ስናገረው ቀላል ሊመስል ይችላል፣ ግን በስንት ስቃይ ነው የሀሳብ የመጣልኝ። ገባህ? በቃ ለፍቼ ለፍቼ ሞክሬ በዚህ በዛ፣ እሺ ታዲያ ምንድን ነው?
Process ኡ ግን እንዴት ነበር?
በጣም የሚያስጠላ፣ በቃ like so painful፣ ገባህ? Because እለፋለሁ እኮ፣ በቃ እሞክራለሁ፣ ግን አይሰራልኝም ምንም ነገር፣ ገባህ? ምንም አይሰራልኝም። በቃ ገንዘብ በቃ ለማምጣት እሞክራለሁ፣ ያመልጠኛል ገንዘብ፣ በቃ like ከኔ እንደሚሮጥ ነው የሚሰማኝ። ከዛ ግን እቺ quantum leap ያልኩ፣ ነገና ትናንትና የሚባል ነገር የለም ያልኩ፣ ሁሉም በምርጫ ነው። Okay፣ ስትመርጥ ምንድን ነው የሚያጋጥምህ መሰለክ? ወደ ሌላ ዓለም ነው የምትሄደው። Okay፣ ብዙ ዓለሞች አለ ይላል quantum leap ማለት። አሁን አንተ አብርሃም አለ፣ ከዚህ አንድ ረዳት አብርሃም አለ፣ ጽዳት አብርሃም አለ፣ real estate company ያለው አብርሃም አለ፣ podcaster፣ የተለያዩ አብርሃሞች አሉ። ወደዛ አብርሃም ለመሻገር መልፋት መጣር ሳይሆን የሚገባ አንዴ መምረጥ፣ ከዛ ወደፊት መሄድ ነው። ገባህ አይደለ? So አዶናይን መረጥኩት። አዶናይ style ኡ ምን ይመስላል? አነጋገሩ ምን ይመስላል? Confidence ኡ ምን ይመስላል? ከካሜራ ሲቀርብ ስንት ሰዎች ይመለከቱታል? ዲዛይን አደረግኩት፣ ሙሉ ጻፍኩት፣ መጽሐፌ ላይ ነው ምልክ serious ሆኜ። ከዛ በኋላ okay መርጫለሁ።
Like የህይወትህን ታሪክ ነው፣ የምትፈልገውን script ነው የጻፍከው ማለት ነው።
Script ጻፍኩ እንደ movie director። ሁላችንም የህይወታችን ዳይሬክተር ነው by the way።
Yeah, so መጀመሪያ የወሰድከው action ምን ነበረ?
መጀመሪያ የወሰድኩት action it's እንደዚህኛው አዶናይ act ማድረግ። It's like
Act as if ማለት ነው።
በቃ አዶናይ okay 1 ሚሊዮን ሰዎች ይከተሉታል። አሁን በስነ ስርዓት በቃ ማአት business client ኦች አሉት፣ ማአት ብር የሚከፍሉት በዶላሮች። How do I act like that? እንዴት ነው የምናገረው? በኩራት እንደዛ፣ ገባህ? ለካስ ያስተዋልኩት ነገር ምንድን ነው? ያ የምመኘው አዶናይ፣ ያ ያወጣሁት script መከተል ያስፈራኝ ምክንያት is because ህዝብ ለማስደሰት ሞክር ነበር፣ ሰዎች ለማስደሰት፣ የድሮ ጓደኞቼን ለማስደሰት። Okay ብቀየር እንደዚህ ቢሉኝስ፣ እንደዛ ቢሉኝስ፣ አንቺ ተቀየርሽ እኮ፣ አንተ እንደዚህ ሆንክ እኮ፣ ይኸው ምንድን ነው እንደዚህ ያደረገ፣ ኧረ በስመ አብ ምናምን። እነዚህ ቃላቶች የሚያስፈሩኝ ቃላቶች ነበሩ። ገባህ? I said, "You know what? ገደል ይግቡ እነሱ፣ ገደል ይግቡ። እኔ በማንነቴ በመሆን መኖር በሚገባኝ ህይወት የማይቀበሉኝ ሰዎች ካሉ ገደል ይግቡ። I don't care." And then በሙሉ bravery፣ በድፍረት ማለት ነው፣ step አደረግኩኝ ወደ አዲሱ ማንነቴ። እንደ አዲሱ ማንነቴ መናገር ጀመርኩኝ፣ መስበክ ጀመርኩኝ። ስለ confidence ማስተማር፣ ስለ ራሴ ማስተማር፣ ራሴን ከፍ ከፍ ማድረግ፣ ራሴን ማድነቅ። ከዛ በጣም ብዙ ጠላቶች መምጣት ጀመሩ። በጣም ብዙ hater ኦች፣ which is አንተ እኮ ለማኝ እኮ ነህ፣ አንተ እኮ በረንዳ የወጣ ሰው እኮ ነህ፣ አንተ እኮ መቼ እኮ እነዚህ ቃላቶች ማለት ነው እኔን በቃ deteriorate ለማድረግ፣ which is ለማውደቅ የሚጠቀሙት ቃላቶች ሆኑ። ከዛም ልብ ብዬ ያስተዋልኩት ነገር ምን እንደሆነ ታውቃለህ? ሁላችንም የየራሳችን ሰዎች አሉ የሚቆጣጠሩን፣ ምን መሆን እንዳለብን፣ ማን መሆን እንዳለብን፣ which is ከአዲሱ የህይወት የምንፈልገው script የሚያስወጡን ማለት ነው። ገባህ? እነዚህን ሰዎች ፈርተን ነው ህይወታችን የማይቀየረው። የእኔ ደግሞ እነዚህ ሰዎች already ወጥቻለሁ ከእነዚህ ጓደኞች መክረው እኔን ሊያቆሙኝ የሚሞክሩ የእኔ ሰዎች ማን ሆኑ? ሀገር ሙሉ ሆነ አሁን፣ ገባህ? Comment ላይ ገብቶ ማን መሆን እንዳለብኝ፣ ምን እንደሚገባ፣ አንተ እኮ እንደዚህ ከሆነ እንደዛ ከሆነ፣ ገባህ? And then I was like, "Okay, I understand now." ለካስ ወደ ሙሉ ማንነትህ step ስታደርግ የድሮ ማንነትህ ይፈራል በጣም፣ ገባህ? አሁን አንተ የነገው የትናንትናው አብርሃም መሞት ያስፈራዋል። Because ወደ ሌላ አብርሃም ከተሻገርክ እሱ ይሞታል። ገባህ አይደለ? አሁን ያለው አብርሃም ከትናንትና አብርሃም አንድ አይደለም። ገባህ? ከትናንትናው አብርሃም አንድ እንደሆንክ የሚያሳምንክ የትናንትናው አብርሃም ነው። መሞት አይፈልግም፣ የራሱ ህይወት አለው። ከዛ አንተ አብርሃም የነገ አብርሃምን ለመስራት ሞክረህ ወደ እሱ ስትሻገር የትናንትናው አብርሃም ምንድን ነው የሚያደርገው መሰለኝ? ዓለምህ ላይ አንተን የሚያወዳድቁ ሰዎች ያመጣብሃል። Because your thought create your reality ነው የሚለው። የምትፈራውን ፍርሃት ተጠቅሞ ማለት ነው እነዛ ሰዎች ብቅ ብቅ ያደርግብሻል። Comment ላይ ይመጡልሃል፣ ይሰድቡሃል፣ ምናምን ምናምን ምናምን። ሊመልስህ እኮ ነው ወደ እሱ፣ because ይሞታላ፣ ሊሞት ቀርበዋል። ገባ? ስድቡ አትችለውም አንተ። ከዛ ስቃይ ይበዛብሃል። ኧረ በስመ አብ ወመንፈስ ቅዱስ። ስቃዩ እየተሰማ ያለው እሱ ነው፣ አንተ አይደለህም። ገባ? ከዛ ምንድን ትሆናለህ አንተ? ኧረ ይቅርብኝ ብለህ ትሸሻለህ ወደ እሱ። Okay፣ ና ወደ እኔ፣ ይኸው አሁን ለምን በቃ movie ህን ቁጭ ብለህ በቃ ተደብቀህ ኑር ይላል። እኔ ግን ያደረግኩት ምንድን ነው? ተሻገርኩኝ። እየተሰቃየውም እያለ እየሰደቡኝም እያለ በድፍረት አሁን እዚህ ላይ ይገኛል።
የሆነ ጊዜ ላይ ትዝ ይለኛል፣ ወደ social media ስመጣ መጀመሪያ ላይ በጣም ይከብደኝ የነበረው የሰዎች አስተያየት ነበር። እና መጀመሪያ አካባቢ እንዲያውም በጥሩ መልኩ ነበረ ሰዎች ተቀብለውኝ የነበሩት። እና የሆነ moment ላይ ባላሰብኩትኝ ሁኔታ በጣም ብዙ ስድቦችን ማስተናገድ ጀመርኩኝ። በጣም ብዙ። እና የዛ ሰዓት ማቆሙን ላፈለግኩኝ። በቃ ቢቀርብኝስ ማለት ለምንድን ነው ሰዎች እንዲሰድቡኝ የማደርገው? ራሴ እኔ ነኝ እዛ ላይ የወጣሁት እንጂ እነሱ አይደሉም የመጡት። እኔ ነኝ ስልካቸው ላይ የሄድኩትኝ፣ እኔ ነኝ እንትን ያደረግኩትኝ። እና ብተወስ ምናምን ብዬ የወሰንኩበትኝ፣ መወሰን ሳይሆን ወደ ውሳኔ የቀረብኩበትኝ time ነበር። እና እንድመለስ ያደረገኝ የያዝኩትኝ አላማ ነበር። አሁን እንደዚህ አይነት ነገሮች ሲያጋጥሙህ በምን አይነት method ነው የምትመለሰው?
So ምን ያጋጥመኛል መሰለክ፣ እኔ የሆነ ጊዜ ላይ የድሮ ማንነቴ ሹክሹክ ይለኝ ነበረ። So በቃ ለምን ቲክቶክን አትሸጠውም? እንደውም አንድ ቀን አስታውሳለሁ፣ ቲክቶክ ለመሸጥ ቪዲዮ post ብዬ ነበር። ቲክቶክ የምትፈልጉ ከሆነ፣ መግዛት የምትፈልጉ፣ እግዚአብሔር ነው ምልክ፣ መግዛት የምትፈልጉ ከሆነ ይኸው analytic ኡ ይመስላል፣ በጣም የተሟሟቀ ነው ምናምን ዘርዝሬ ጽፌ ምናምን post አደረግኩት ልሸጠው ማለት ነው። ከዛ ግን ከ30 ደቂቃ በኋላ like ሰዎች መጻፍ ጀመሩ። በቃ real estate እንትኖች company ዎች ምናምን ሊገዙት ማለት ነው በሚሊዮኖች፣ እውነቴን ነው የምልህ። ከዛ I was like, yeah, I'm gonna fucking sell it and ወደ ካናዳ እመለሳለሁ። በቃ ሌላ ህይወት ነው የምጀምረው። ከ40 ደቂቃ በኋላ delete አደረኳት ያቺ ቪዲዮ። ግን I was still going through በቃ በጣም በቃ ጭንቀት፣ ገባህ አይደለ? So እንደዛ ቀኖች ሲያጋጥሙኝ I think ራሴን እፈቅድለታለሁ like ያ ሁሉ ስቃይ እንዲሰማኝ፣ because ነገ ተነስቼ አውቀዋለሁ እንደምነሳ። አላማዬ አይተወኝም። ተስፋ ቆርጫለሁ በተስፋ መቁረጥ እውነት ለመናገር። So እንደዛ እያልኩኝ እወድቃለሁ። ከዛ ደግሞ አንድ ቀን እሰጠዋለሁ። ነገ ጠዋት ስነሳ ደህና እሆናለሁ። እንደገና ተመልሼ ወደ ነበርኩበት ስራ፣ እንደገና ከ3 ቀን በኋላ እወድቃለሁ። ግን ቀኖች እያጠሩ ይመጣሉ፣ which is አዲሱ ማንነት እየተላበስክ ትመጫለሽ። ማንም ሰው አትሰማም ከዛ በኋላ። የዛኔ ደግሞ በረከትህ ሰዎች energy ን feel ያደርጉታል። አሁን comment ኤ ላይ ገብተህ ብታይ ስለ confidence፣ አንተ ግን በቃ ሰው አትፈራማ፣ እንደዚህ እንደዚህ ነው። አሁን መጡ፣ ገባህ አይደለ? ትክክለኛው ማንነት የሚታያቸው እነሱን ደረስኩባቸው። ወደ እነሱ ለመድረስ ግን ማን ማሸነፍ ነበረብኝ? ያ ተስፋ ሊያስቆርጠኝ እየሞከረ የነበረው የድሮ ማንነቴ። ጠላታችን ማንም ሰው ሳይሆን የድሮ ማንነታችን ነው። አሁን ተቀይሯል። እውነት ለመናገር ወደ አዲሱ ማንነቴ ተሻግሬያለሁ። ያ የጻፍኩት script play እያደረገ ነው completely. So I won። የድሮ ማንነቴ ሞቷል already።
አሁን እንግዲህ የ virality ላይ ከሚጠቀሱ ሰዎች ውስጥ አንደኛው ነው። እንዴት ነው viral መውጣት የሚቻለው?
አሁን ብዙ እዚህ ሀገር አሉ መሰለኝ፣ even ውጭ ሀገርም አሉ ሰዎች ቲክቶክ viral ወይም ዩቱብ viral እንዲሆኑ የሚያግዙ ሰዎች አሉ። የእነሱ method it's boring፣ ትክክለኛው አይደለም። Just like
እንዴት ማለት?
የውሸት ነው እሱ። የውሸት ስልክ አለማዊ ላይ ነው የሚሰሩት፣ ገባ? አለማዊ ላይ ስልክ ስለ editing ያስተምራሉ። Of course we need it እኮ። ስለ editing ያስተምራሉ and ስለ hashtag ያስተምራሉ፣ ስለ አልጎሪዝም ያስተምራሉ። That's not how it works። እሱ እንደዛ አይደለም። መንፈሳዊ ነው። ታዋቂነት መንፈሳዊ ነው። ሰዎች ትኩረታቸው አንተ ላይ ማሳረፍ ከቻሉ that means የሆነ ነገር አለክ መንፈስህ ላይ የበራ ብርሃን። It's all about ብርሃን። ብርሃንክ ትልቅ ከሆነ ትኩረት it's like natural የሆነ response ነው። So client ኦቼ ወደ እኔ ሲመጡ ምንድነው ማግዛቸው? አስተምራቸዋለሁ። መጀመሪያ አይምሯቸው ላይ እንዲሰሩ፣ ያ እንዲፈራ የተደረገው፣ እንዲደበቅ የተደረገው ማንነታቸው እንዲፈታ አግዛቸዋለሁ። ሰው ምን ይለኛል የሚለው ፍርሃት ከጠፋ viral ለመሆን why not, bro? እመነኝ። አሁን ከዛ ደግሞ እቺ ምሳሌ ሁሌ እሰጣለሁ። አንተ መንገድ ላይ መኪና እየነዳህ ነው፣ alright? ከዛ ነጭ በጎች እያየህ ነው። አንድ ነጭ በግ አየህ፣ okay, so cute፣ እየነዳህ ነው። እንደገና ሌላ ነጭ በግ አየህ፣ በየ100 ሜትሩ ማለት ነው። ከዛ 200 ነጭ በግ ላይ ደረስክ። ዝም ብሎ በየ2 ሜትሩ ተደርድረዋል። 500 ነጭ በግ ታየዋለህ እንዴ? ጊዜ የለህም። አንገትህም ለራሱ ይደክማል። Fuck, bro, just drive። 600ኛው ይመጣል፣ 700ኛው። ግን ከ5,000 ነጭ በግ በኋላ አንድ ቢጫ በግ ብታይስ what's gonna happen?
ትኩረትን ይወስደዋል።
ወዲያውኑ መውሰድ ብቻ ሳይሆን መኪናህን ታቆማለህ and then you're gonna go and take a picture ከቢጫ በጓ ማለት ነው። So client ኦች የመጀመሪያ ምንድነው ማስተምራቸው? አይምሯቸው which is እዚህ ላይ ያለው ፍርሃት ውሸት እንደሆነ አሳምናቸዋለሁ። ከዛ ከታሰሩበት ማንነት እንዲወጡ፣ ከዛ ደግሞ ቢጫ በግ እንዲሆኑ ወይም ቀይ በግ ወይም purple በግ የራሳቸው ቀለም እንዲይዙ እነግራቸዋለሁ። በአለባበሳቸው ይሆናል ወይም በእንቅስቃሴያቸው ይሆናል ወይም በከንፈራቸው እንቅስቃሴ፣ በአይናቸው። It's really that simple። የሆነች ለየት ያለች ነገር ካለች ሁሌም spotlight ውስጥ ትገባለህ። Because ሁላችንም ሰልፍ ላይ ነን ያለነው። እዚህ ሀገር ብዙ ነጭ በግ አለ፣ which is እኔ ንጹህ ነኝ፣ እኔ ብፁዕ ነኝ፣ ምንም ነገር አላጠፋም። ገባህ? እንደዚህ የሚል በጣም ብዙ ሰው አለ። አስተውለህ የምታውቅ በቃ like እግዚአብሔር ነው የምልህ።
ብፁዕ ነኝ ደስ ይላል።
ሌላ ሰው የሚወቅስ በጣም ብዙ ነው። አንተ ስነ ስርዓት የለህም እንዴ? ለምንድነው በባህል የማትመራው? ባህላችን አሪፍ ነው by the way፣ አለባበሳችን I really love it። ግን እኛ የባህላችን ምንድን ነው? መንገድ የወጣልን መንገድ አለ፣ አያቶቻችን ያወጡት መንገድ፣ እሱ መንገድ ግዴታ መከተል አለብህ የሚል አስተሳሰብ። እሱ መንገድ ካልተከተልኩኝ ደግሞ ተራቢዎች ይበዙብኛል፣ ፍቅር ባጣስ ብሎ የሚፈራ ህዝብ አለ። በጣም ብዙ talent ያላቸው፣ ዘፋኝ መሆን የሚችሉ፣ ገባህ? እነዚህ ሰዎች እቺ ፍርሃት ካልወጡባት what's gonna happen? ተደብቀው ይኖራሉ እድሜ ልካቸው። እኔ ደግሞ እዚህ ላይ ነው የምሰራው። Very simple። ከዛ ይህ ሳስተምራቸው የኔ client ኦች ያስተዋልኩት ነገር ምንድን ታውቃለህ? አሁን አንደኛዋ በ7 ቀን ውስጥ ወደ 50 ሺህ follower ኦች ልትገባ ነው። ቪዲዮዎቿ በቀን ወደ 15 10 ቪዲዮ post ትላለች። ከነዚህ 15 ቪዲዮዎች ወደ አራት አምስት የሚሆኑ ከ70 ሺህ በላይ view ያገኛሉ። She's already mega viral፣ ገባህ? በሳምንት የምታጠራቅመው view ማለት ነው top የሆኑ እነ ማስተር አብነት 2 ሚሊዮን 3 ሚሊዮን ያላቸው ከእነሱ በላይ እያለፈች ነው ያለችው ሲደመር በአጠቃላይ ነው የምልህ። Edit አታደርግም። ቪዲዮ እንደዚህ ቀርጻ ወዲያውኑ ነው post የምታደርገው። ለካስ virality ወይም ቲክቶክ viral መሆን editing ኡ ላይ አልነበረም። Editing ኡ ላይ አልነበረም። It's about being unique። Unique ከሆንክ ሁሌም ትታያለህ።